ዛሬ በታሪክ ውስጥ በጣም ዝነኛ ከሆኑት መሪዎች በአንዱ ስለሆነው አዶልፍ ሂትለር 15 ብዙ ያልታወቁና አስገራሚ እውነታዎችን የምንዳስስ ይሆናል። የመጀመሪያው የአዶልፍ ሂትለር እውነታ ሂትለር አንድ ያልተሳካለት የጥበብ ሥራ እንዳለ ይናገራል። እሱም የአዶልፍ ሂትለር አርቲስት መሆን ፍላጎት ነው። እናም ወደ ፖለቲካ ከማዞሩ በፊት አናጺ የመሆን ህልም እንዳለው ይነገራል። አዶልፍ ሂትለር ይህን ፍላጎቱን ለማሳካት ፈልጎ ላቬና በሚባል የሥነ ጥበባት አካዳሚ ሁለት ጊዜ ይህን ህልም ለማሳካት ሞክሮ ነበር። እናም ሁለቱም ሙከራዎቹ አልተሳኩም ነበር። ነገር ግን በሰዓሊነት ፈንታ ዓለምን ለዘላለም የለወጠ አምባገነን ሆነ። ሌላኛው የአዶልፍ ሂትለር አስገራሚ እውነታ ደግሞ ሂትለር በአብዛኛው ሕይወቱ ውሾችን በተለይም የጀርመን እረኞችን አብዝቶ ይወድ ነበር። እንዲሁም ሂትለር ብሎንድ የሚባል የራሱ ውሻ እንደነበረው ይገመታል። እናም ሂትለር ለእንስሳት ያለው ፍቅር ለሰው ልጅ ላይ ካለው ጋር ሲወዳደር በጣም ተቃራኒ ነው። በመቀጠል ሶስተኛው እውነታ ሂትለር የፊልም አድናቂ ነበር። በተለይ ድምፅ አልባ ፊልሞች በጣም ይወድ ነበርና አንዳንድ የፕሮፓጋንዳ ፊልሞችን ራሱ አዘጋጅቷል። አራተኛው እውነታ ደግሞ ሂትለር ቴክኖሎጂዎችንና አውቶሞቢሎችን ጨምሮ በቴክኖሎጂ እድገቶች ትልቅ ፍቅር እንደነበረው ይነገራል። እናም ሂትለር የ20ኛው ክፍለ ዘመን ተምሳሌት የሆነችውን የቮልክስዋገን ጥንዚዛ የምትመስል መኪና ግንባታ በስተጀርባ ነበር። ምናልባት አምስተኛው እውነታ ሊያስገርም ይችላል። እሱም ሂትለር ለመናፍስታዊ አመለካከትና ምስጢራዊነት ትልቅ ፍቅር ነበረው። ሂትለር በኮከብ ቆጠራና ሌሎች ስራዎች ላይ ይሳተፍ እንደነበረ ይነገራል። ኮከብና ሂትለር ኮከብ ቆጣሪዎችንም ሲያማክር የሚናገሩ ብዙ ታሪኮች አሉ። ይህ ከአምባገነኑ የማይጠብቁትን ጎን ያሳያል። የአዶልፍ ሂትለር ስድስተኛው እውነታ ደግሞ ሂትለር ለመድረክ ንግግር አስደናቂ የንግግር ችሎታ እንዳለው ይነገር ነበር። በዚህ አስደናቂ ተግባሩ የሚታወቀው ሂትለር ንግግሮቹ በአድማጭ ላይ የተነሳሽነት ስሜቶችን የመቀስቀስ ባህሪ ያለው ተብሎ ይታሰባል። ይህም ችሎታ ሂትለር የወታደሮችን ስሜት ለመቀስቀስ የሚጠቀምበት አደገኛ መሳሪያ እንደሆነ ይነገራል። ሰባተኛው የአዶልፍ ሂትለር እውነታ ደግሞ ሂትለር በአንዳንድ ጤና ችግሮች መጠቃቱ ነው። እናም በኋለኞቹ ዓመታት ሂትለር ፓርኪንሰን በተባለው በሽታና በሌሎች በሽታዎች ይሰቃይ እንደነበር ይነገራል። እናም በዚህ በአንዳንድ የተዛባ ባህሪያቱ ላይ ጫና ሊፈጥር ይችላል ተብሎ ይታሰባል። ስለዚህ ስለ አዶልፍ ሂትለር ሰባት ብዙ የማይታወቁ እውነታዎች እነዚህን ይመስላሉ። እነዚህ እውነታዎች ከጭካኔው ጀርባ ያለውን ሂትለር ጊዜ አስገራሚ ገጽታ ያሳየናል። ይህ ቪዲዮ ከተመቻችሁ like፣ subscribe ማድረግ አትርሱ።